አመሰግናለሁ ሸዋና አንተነህ። 18ኛው የዓለም አትሌቲክስ ሻምፒዮና እንግዲህ በዚህ በኦሪገን አሜሪካ መካሄድ ከጀመረ ዛሬ እለት ሰባተኛ እለቱን አስቆጥሯል ማለት ነው። እስከ ትናንት እስከ ስድስተኛው እለት ድረስ የተደረጉትን ውጤቶች እናንተም እየተከታተላችሁ ስትዘግቡት እንደነበረው እንግዲህ ኢትዮጵያ እስካሁን 3 የወርቅ ሜዳሊያ፣ 4 የብርና 1 የነሐስ ሜዳሊያን ሰብስባ ከአዘጋጁ አሜሪካ ቀጥላ በሁለተኛ ደረጃ ላይ ከዓለም ተቀምጣለች። ከአፍሪካ ደግሞ በቀዳሚነት ነው የተቀመጠችው። ኢትዮጵያ ከዓለም ሁለተኛ ደረጃ ላይ በዚህ ሰዓት በውስን የርቀቶች ተሳትፋ መቀመጧ ቀላል የሚባል አይደለም። ምክንያቱም የዓለም ሀገራት አሁን የሜዳ ተግባራትን ጨምሮ በሌሎችም ዘርፎች በተለይም በአጭር ርቀት እየሳተፉ ነው የሚገኙት። ኢትዮጵያ አሁንም ከ800 ሜትር ርቀት መሻገር አልቻለችም። ምናልባትም በቀጣይ የምትሳተፍበትን ዘርፎች ከፍ የምታደርግ ከሆነ ኢትዮጵያ ከዚህ በላይ በዓለም ላይ ተጽዕኖ ፈጣሪ የሆነች ሀገር መሆን ትችላለች በአትሌቲክሱ ዘርፍ ብሎ ማንሳት ይቻላል። እንግዲህ ውድድሩ ከተጀመረ ጊዜ ጀምሮ አትሌቶቻችን የሚያሳዩት ብቃት እጅግ ከፍ ያለ ነው። ውድድሩ ባልተጠናቀቀበት ሁኔታ 8 ሜዳሊያዎችን መሰብሰብ መቻል በራሱ ትልቅ ስኬት ነው። ምክንያቱም በዓለም ሻምፒዮናው ታሪክ ትልቁ ሜዳሊያ ቁጥር 10 ነው። ስለዚህ እዚህ ትልቅ ታሪክ ተብሎ በተመዘገበው ክብረ ወሰን ላይ ለመድረስ እንግዲህ ቀሪ 2 ሜዳሊያዎችን ብቻ መጠበቅ ነው። ነገር ግን ከፊት ውጤት የሚጠበቅባቸው ቢያንስ በሴቶችና በወንዶች የ5000 ሜትር ርቀት ይጠበቃል። ስለዚህ 2 ሜዳሊያዎችን ከነዚህ ውድድሮች ብቻ ልናገኝ እንደምንችል መገመት እጅግ በጣም ቀላል ነው። ከዛ ውጪ ምናልባትም ውጤት ብዙ ባንጠብቅባቸውም በ800 ሜትር የሚደረጉ ውድድሮች እንደዚሁ ከፊታችን ይገኛሉ። የወንዶች 5000 ሜትር እንግዲህ ዛሬ ማጣሪያው ይደረጋል። በዚህ ዘርፍ የሚሳተፉት ሙክታር እድሪስ፣ ሰለሞን ባረጋ፣ ዮሚፍ ቀጀልቻና ጥላሁን ኃይሌ ናቸው። ሰለሞን ባረጋ በ10,000 ሜትር ያው ተወዳድሮ ነበር እንደሚታወቀው፣ ነገር ግን ለወርቅ ሲጠበቅ ውጤት አልመጣበት ዘርፍ ነው። ሰለሞን ባረጋን በድጋሚ መጠቀም ያስፈለገበት ዋና ምክንያት በዛኛው ውድድር ላይ ባክኗል ነው። የቡድን ስራዎች አልነበሩም። በተበታተነ መንገድ ነበር ውድድሮች የተደረጉትና አሰልጣኞችም ሆነ የቡድን መሪዎች በአጠቃላይ የቴክኒክ ስታፉ በሰጠው አቅጣጫ መሰረት ወይም ታክቲክ መሰረት አይደለም ሩጫዎች ሜዳ ላይ የታዩትና በዛ መሰረት ውጤት አጥተናል። ግን ሰለሞን ባረጋ ደግሞ እንደሚታወቀው የኦሎምፒክ የ10,000 ሜትር የወርቅ ሜዳሊያ ባለቤት ነው። በ5000 ሜትርም በተለያዩ የዳይመንድ ሊግን ጨምሮ ሌሎች ውድድሮች ውጤታማ የሆነ አትሌት እንደሆነ ይታወቃል። ሙክታር እድሪስ ያው እንደሚታወቀው ቀጥታ ተሳታፊ አትሌት ነው። ሙክታር ከኮታ ውጪ የአለፈው ዓመት ሻምፒዮን ስለሆነ ነው የሚሳተፈው። እንግዲህ እንደምናስታውሰው በ2017 የለንደን ዓለም አትሌቲክስ ሻምፒዮና ሻምፒዮን ነበረ። በጣም አስገራሚ ሁኔታ አይደፈርም አይቀመስም የተባለውን ሞፋራህን በማሸነፍ በመቅደም ነበረ ታሪክ የሰራው። ከዛ በኋላ እንደገና የ defending champion ወይም ደግሞ የአለፈ ዓመት ሻምፒዮን በመሆኑ ምክንያት በቀጥታ ኳታር ላይ ገቢ እንደነበረ ይታወቃል። ከዛ በኋላ ገብቶ እንግዲህ በሚገርም ሁኔታ እንደገና ሻምፒዮን መሆን ችሏል። አሁን ደግሞ የ2019 17ኛው ዓለም አትሌቲክስ ሻምፒዮና የ5000 ሜትር ሻምፒዮን በመሆኑ ምክንያት አሁንም እዚህ ኦሪገን አሜሪካ ላይ በ18ኛው የዓለም አትሌቲክስ ሻምፒዮና ለመሳተፍ እዚህ ተገኝቷል። ስለዚህ አሁን ዘንድሮስ በእግር ኳስ ቋንቋ ሀትሪክ እንደምንለው ሶስተኛውን የዓለም ሻምፒዮና በተከታታይ ወርቅ ያጠልቃል ወይ የብዙዎች ግምት ነው። እንግዲህ ሙክታር እድሪስ እዚህ ነው የሚገኘው እና ትንሽ መጠነኛ ጉዳት እንዳለበት አሁንም እየገለጸ ነው። በኳታሩ የዓለም ሻምፒዮናም ተመሳሳይ አይነት ስሜት ነበረው። ነገር ግን መጨረሻ ላይ ወርቁን ማጥለቅ ችሏል። ሙክታር በባህሪው በውድድሩ ላይ እስከ መጨረሻዋ ዙር ድረስ የሚደርስ ከሆነ የ finishing ወይም ደግሞ የአጨራረስ ብቃቱ ከፍ ያለ ስለሆነ አሁንም የወርቅ ሜዳሊያውን ሊያነሳ ሊያጠልቅ ይችላል የሚሉ ግምቶች ከወዲሁ አሉ። ይህን ግምት በነገራችን ላይ እኔ እጋራዋለሁ። ከዚህ በፊት እሱን ስመለከተው እንደነበረው መጠነኛ ጉዳት ህመም አለብኝም ቢልም በበርካታ ውድድሮች ራሱን አላዳከመም። ሚኒማ በማመጣት ብዙ ነገር ጊዜዎችን ወይም ላብ ማፍሰስ አልቻለም። ምክንያቱም በቀጥታ ተሳታፊ በመሆኑ ብዙ ጭንቀት አልነበረም። እዚህ ሚኒማውን አሟልቶ የመሳተፍ ጉዳዩ ትልቅ የራስ ምታት ከሆነባቸው አትሌቶች መካከል አይደለም። ራሱን ጠብቆ ነው የመጣ ማለት ይቻላል። ውድድሩ በአጠቃላይ የአሜሪካ የአየር ሁኔታ እጅግ በጣም ጥሩ ነው ብሎ ማለት ይቻላል። በእርግጥ ትንሽ የመለዋወጥ ባህሪ ያለው፣ ጠዋት ላይ ደመናማ ይሆናል፣ ቀዝቃዛ ይሆናል። ከሰዓት በኋላ ደግሞ ትንሽ ሙቀቱ ጠንከር የሚልበት ሁኔታም እናያለን። በዲግሪ ሴንቲግሬድ እንግዲህ ከ35 እስከ 40 የሚደርስበትን ሙቀት ያየንበት ጊዜ አለ። ለምሳሌ ትናንት እነ ወርቅ ውሃ ሲሮጡ እስከ 35 ዲግሪ ሴንቲግሬድ ሙቀት ነበረ ከሰዓት በኋላ የነበረው። ሴቶች 5000 ሜትር ይደረግ የነበረበት ሰዓት እጅግ በጣም ሞቃታማ ነበረ። Humidity ውም ከፍ ያለ ነው እና ከዛ ውጭ ግን በአጠቃላይ እንደተፈራው አይደለም። ከዚህ በፊት በቶኪዮ ኦሎምፒክ ጃፓን ላይ እንደተመለከትነው አይነት ሙቀት፣ በ2019 በኳታር ላይ እንደነበረው ሙቀት ነው ብሎ ማለት ባይቻልም መጠነኛ ሙቀቶች ግን በተለይ ከሰዓት ላይ በሚደረጉ ውድድሮች እዚህም እየተስተዋለ ነው የሚገኘው። በቀጣይ ኢትዮጵያ በተለይም በወንዶች የ5000 ምን ልታስመዘግብ ትችላለች? በአጠቃላይ ከነበረው ከዚህ በፊት ከፍተኛ የሜዳሊያ ቁጥር ከፍ አድርጋ ክብረ ወሰን አሻሽላ ታጠናቅቃለች ወይስ ምን ሊሆን ይችላል? በቀጣይ የምንመለከተው ነው የሚሆነው። ቀሪ ሜዳሊያ የሚጠበቁባቸው ውድድሮችን ደግሞ እየተከታተልን ከስር ከስር በሁሉም አግባቦቻችን በቴሌቪዥን፣ በኦንላይን፣ በህትመትና እንዲሁም በዚሁ በሬዲዮ እየተከታተልን እኛም ማድረሳችንን እንቀጥላለን። አብዩ ታይበሌ ከአሜሪካ ኦሪገን ስለነበረን ቆይታ ከልብ አመሰግናለሁ። መልካም ምሽት።